በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ወይም ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን ደግሞ ለእናንተ የማደርሰው ጫልቱ ተፎ ነኝ። አቅመ ደካማ አዛውንቶችንና ሴቶችን ያካተተ የብልጽግናው የስርዓት መከታ ወታደራዊ ስልጠና ገና ከጅምሩ እንቅፋት እንደገጠመው ከኦሮሚያ ብልጽግና ጽሕፈት ቤት የደረሰ መረጃ ያመላክታል። የጅምላ ወታደራዊ ስልጠናውን በተመለከተ በኦሮሚያ ክልል ደረጃ ግምገማ የተካሄደ ሲሆን ምዕራብ አርሲ፣ ደቡብ ምዕራብ ሸዋ፣ ጅማ፣ ምዕራብ ሐረርጌ፣ ቦረናና ምዕራብ ሸዋ፣ ቡኖ በደሌና በፊንፊኔ ዙሪያ የኦሮሚያ ዞኖች የውሸት ሪፖርት አቅርባቸዋል ተብሎ መገምገማቸው ከውስጥ የደረሰ መረጃም ያሳያል። ተጨማሪ ዘገባ አለን። የስርዓት መከታ አደረጃጀት ወታደራዊ ስልጠናን በተመለከተ ነሐሴ 13 ቀን 2013 ዓ.ም በተካሄደው ግምገማ ላይ ስልጠናው በተወሰነለት ጊዜ ውስጥ በተፈለገው ጥረትና ፍጥነት አልተካሄደም ተብሏል። ይህ ደግሞ ከጅምሩ ከማንወጣበት ውድቀት ውስጥ ከቶናል በማለት የኦፒዲዮ ባለስልጣናት ስጋታቸውን መግለጻቸውን የተገኘው መረጃ ያመላክታል። የስርዓት መከታ አደረጃጀት ወታደራዊ ስልጠና ከዚህ በፊት በመንግስታዊ መዋቅር አደረጃጀት ወቅት አጋጥሞን የነበረውን ችግር ተመልሶ እየመጣ መሆኑን ያሳያልም ብለዋል። እቅዱ ተግባራዊ እንዳይሆን እንቅፋት የሆኑት በየደረጃው ያሉ አስተዳደሮችና የብልጽግና ፓርቲ ጽሕፈት ቤት ኃላፊዎች መሆናቸውንም በግምገማው ወቅት መነሳቱን የገለጹት ምንጮች የአስተዳደርና የፓርቲ ኃላፊዎች ጉዳይን በባለቤትነት ይዞ ያለመስራታቸውንም አውስተዋል። የጅምላ ወታደራዊ ስልጠናውን በተመለከተ ምዕራብ አርሲ፣ ደቡብ ምዕራብ ሸዋ፣ ጅማ፣ ምዕራብ ሐረርጌ፣ ቦረና፣ ምዕራብ ሸዋ፣ ቡኖ በደሌና በፊንፊኔ ዙሪያ የኦሮሚያ ዞኖች የውሸት ሪፖርት አቅርበዋል ተብለው ተገምግመዋል። ከውሸት ሪፖርት አሁንም መላቀቅ አልቻልንም ያለው የብልጽግናው ግምገማ ድርጊቱን እየፈጸሙ ያሉት በእጅ አዙር ከጠላት ጋር ግንኙነት ያላቸው አባላት ናቸው በማለትም ከሷል። በኦሮሚያ ያለውን የተወሳሰበ የጸጥታ ችግር በመደበኛ ሰራዊትና ልዩ ኃይል መፍታት እንደማይቻል መታመኑን የብልጽግና ምንጮቻችን ገልጸዋል። በመሆኑም ነዋሪዎችን በጅምላ ያሳተፈው ወታደራዊ ስልጠና ከከሸፈ ህዝቡ በመንግስት ላይ እምነት ያጣል፣ ውጤቱ ደግሞ ስርዓቱ እንዲወድቅ ያደርጋል ሲሉ ስጋታቸውን በግምገማው ወቅት መግለጻቸውን ከኦሮሚያ ብልጽግና የተገኘው ተጨባጭ መረጃ ያመላክታል። በሌላ ዜና ኢትዮጵያ ያለባትን የ40 ቢሊዮን ዶላር ዕዳ የመክፈል አቅሟ እየተዳከመ ያለ መሆኑ ተነገረ። አብይ አህመድ በተለያዩ የሀገሪቱ ክፍሎች ካሉ ተቃዋሚዎቹ ጋር ሲታገል የኢትዮጵያ ኢኮኖሚ እየተንኮታኮተና ሀገሪቱ ያለባትን የ40 ቢሊዮን ዶላር ዕዳ የመክፈል አቅሟ እየተዳከመ መምጣቱ ተገልጿል። በያዝነው ሳምንት እንኳን የቻይናው ኤግዚም ባንክ ለኢትዮጵያ ሊሰጥ የነበረውን የ339 ሚሊዮን ዶላር ዕዳ ከልክሏል። እንዲሁም ከአፍሪካ ልማት ባንክ የተገኘው የ98 ሚሊዮን ዶላር ዕዳ አልተከፈለም። ከዚህም በላይ ኢኮኖሚው በመንኮታኮቱ የተነሳ ከፊንፊኔ ጅቡቲ እየተዘረጋ ያለው የኤሌክትሪክ የባቡር ሀዲድን ጨምሮ 12 የመሰረተ ልማት ፕሮጀክቶች ተቋርጠዋል። ሀገሪቱ ይህን ሁሉ ዕዳ እያለባት ጦርነት ውስጥ መግባቷ ኢኮኖሚውን ይበልጥ ለውድቀት እንደሚዳርገው የተናገሩት በመቀሌ ዩኒቨርሲቲ መምህርና ተመራማሪ የሆኑት ፕሮፌሰር ቶኒ መጋኛ ጦርነቱ ወደ አጎራባች ክልሎች ከመዛመቱ በፊት በትግራይ ክልል ለነበረው ጦርነት ብቻ የ2.5 ቢሊዮን ዶላር ወጪ እንደወጣበትም ገልጸዋል። አክለውም ፕሮፌሰሩ የሀገሪቱ ያልተከፈለ የ40 ቢሊዮን ዕዳ ከጦርነት፣ ከኑሮ ውድነትና ከአንበጣ ወረርሽኝ ጋር ተደምሮ የኢኮኖሚ ውድቀት ከመባባሱ በፊት የስርዓት ለውጥ መምጣት ብቸኛው መፍትሄ ነው ብለዋል። የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ መስከረም 20 ቀን 2014 ዓ.ም እንደሚካሄድ ተገለጸ። ህዝበ ውሳኔው የከፋ፣ የዳውሮ፣ የቤንች ሸኮ፣ የምዕራብ ኦሞና የሸካ ዞኖችን እንዲሁም የኮንታ ልዩ ወረዳን የሚያሳትፍ ነው ተብሏል። አያንቱ ግርማ ተጨማሪ ዘገባ አላት።
የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ መስከረም 20 ቀን 2014 ዓ.ም እንደሚካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ህዝበ ውሳኔው የከፋ፣ የዳውሮ፣ የቤንች ሸኮ፣ የምዕራብ ኦሞና የሸካ ዞኖችን እንዲሁም የኮንታ ልዩ ወረዳን የሚያሳትፍ ነው። ህዝበ ውሳኔው አምስቱን ዞኖችና የልዩ ወረዳው ምክር ቤቶች መስከረም 19 ቀን 2013 ዓ.ም ባካሄዱት መደበኛ ጉባኤ ላይ ከደቡብ ህዝቦች በመነጠል የደቡብ ምዕራብ ህዝቦች በሚል ክልል ለማዋቀር ህዝበ ውሳኔ እንዲሰጥበት በወሰኑት ውሳኔ መሰረት የሚደረግ ነው። ይህንኑ ውሳኔ የፌዴሬሽን ምክር ቤት ተቀብሎት የኢትዮጵያ ብሔራዊ ምርጫ ቦርድ ህዝበ ውሳኔውን እንዲያደራጅ ቢወስንም ምርጫ ቦርድ ሂደቱን ሁለት ጊዜ ማራዘሙ ይታወሳል። ከከፋ፣ ዳውሮ፣ ቤንች ሸኮ፣ የምዕራብ ኦሞና የሸካ ህዝቦች በተጨማሪም በደቡብ ክልል የሚኖሩ ብሔር ብሔረሰቦች መካከል የወላይታ ህዝቦችንም የክልልነት ጥያቄ እንዳላቸው ይታወቃል። ይሁን እንጂ የወላይታ ህዝቦች የክልልነት ጥያቄ እስካሁን ተገቢውን ምላሽ አላገኘም።
ከሲዳማ ክልል በደረሰን መረጃ የሲዳማ ነጻነት ግንባርና የሲዳማ ሊቃን በሰሜኒቱ የሀገሪቱ ክፍል እየተደረገ ያለው ጦርነት የርስት ማስፋፋት ጦርነት ነው በማለት አወገዙ። አክለውም በሀገር ውስጥም ሆነ በውጭ ሀገራት ያሉ ኤጀቶች በኦሮሚያ፣ በቅማንት፣ በቤንሻንጉል ጉሙዝና በአገው ህዝቦች ላይ ግፍ እየፈጸመ ካለ ስርዓት ጋር እንዳይተባበሩም አሳስበዋል። ዝርዝር ዘገባ አለን። የሲዳማ ብሔራዊ ነጻ አውጪ ግንባርና የሲዳማ ሊቃን በሰሜን ኢትዮጵያ እየተደረገ ያለው ጦርነት የመሬት ማስፋፋት ጦርነት በመሆኑ ብሔር ብሔረሰቦች ልጆቻቸውን ወደ ጦር ግንባር ከመላክ መቆጠብ እንዳለባቸው መክረዋል። ከዚህም በላይ በአማራ ሊቃን እቅድ አውጪነት ስራ ላይ እየዋለ ያለው የርስት ማስፋፋት ጦርነት ላይ የሚከፈለው ዋጋ አስፈላጊ መስዋዕትነት ነው በማለት ወደ ጦር ግንባር በውድም ሆነ በግድ የሚደረገውን ዘመቻ አውግዘዋል። እንዲሁም ጦርነቱ ኢምፓየሯን ከማዳከሙ ጋር ጉዳይ የለንም፣ ነገር ግን ማንነታችንና ራስን በራስ የማስተዳደር መብታችን በሚነካ ጉዳይ ላይ ያገባናልም ብለዋል። አክለውም በሀገር ውስጥም ሆነ በውጭ ያሉ ኤጀቶች በኦሮሚያ፣ በቅማንት፣ በአገውና በቤንሻንጉል ጉሙዝ ህዝቦች ላይ ግፍ እየፈጸመ ካለ ስርዓት ጋር እንዳይተባበሩ አሳስበዋል። በተጨማሪም የሲዳማ ተወላጆች ከፌዴራሊስት ኃይሎች ጋር በመጣመር ለብሔር ብሔረሰቦች ሰብአዊና ራስን በራስ የማስተዳደር መብት መከበር እንዲታገሉም ጥሪ አቅርበዋል። ዛሬ ለርስት የሚያደርጉትን ጦርነት እንድንሳተፍበት የሚጋብዙን ኃይሎች ትላንት የሲዳማ፣ የኦሮሞና የብሔር ብሔረሰቦችን ራስን በራስ የማስተዳደር መብት ሲያናንቁ የነበሩ ናቸው በማለትም ብሔር ብሔረሰቦች ለርስት የሚደረገው ጦርነት ላይ እንዳይሳተፉ መክረዋል። ሱዳን በተባበሩት መንግስታት ሰላም አስከባሪነት በሱዳንና በደቡብ ሱዳን ድንበር አካባቢ የተሰማሩ የኢትዮጵያ ሰራዊት አባላት እንዲወጡ የጠየቀችው ጥያቄ ተቀባይነት ማግኘቱ ተዘገበ። በሌላ በኩል ደግሞ የብልጽግና መንግስት ለሀገር ውስጥ ጦርነት በተለያዩ ሀገራት በሰላም አስከባሪነት የተሰለፉ የኢትዮጵያ ሰራዊትና ሎጂስቲኮችን ለሀገር ውስጥ ጦርነት በመመለስ ላይ ይገኛልም ተብሏል። ነስረዲን ሁሴን ተጨማሪ ዘገባ አለው።
በሰላም አስከባሪነት በሱዳን ተሰማርተው የነበሩ የኢትዮጵያ ወታደሮች እንዲወጡ ሱዳን ያቀረበችውን ጥያቄ የተባበሩት መንግስታት እንደተቀበላት አስታወቀች። የኢትዮጵያ ሰራዊት በተባበሩት መንግስታት ሰላም አስከባሪነት በሱዳንና በደቡብ ሱዳን አብዬ በሚባል አካባቢ ተሰማርቶ የነበረ ሲሆን ሱዳን በኢትዮጵያ ወታደሮች ላይ እምነት የለኝም በሚል እንዲወጡ ጥያቄ ማቅረቧ ይታወሳል። ኢትዮጵያና ሱዳን አልፋሻጋ የተባለ የድንበር አካባቢ ዙሪያ የነበራቸው አለመግባባት ወደ ወታደራዊ ግጭት አድጎ ሱዳን አካባቢውን በኃይል መቆጣጠሯ ይታወቃል። ከአብይ አካባቢ የሚወጡ የኢትዮጵያ ወታደሮች 3500 ሲሆኑ በ3 ወር ውስጥ በሌላ ሀገር ወታደሮች ይተካሉም ተብሏል። ይህ በዚህ እንዳለ የብልጽግና መንግስት ለአፍሪካ ህብረትና በተባበሩት መንግስታት ስም የተሰለፉ ሌሎች ወታደሮችና ወታደራዊ ሎጂስቲኮችን ወደ ሀገር ቤት በመመለስ ላይ ይገኛል። በሰሜን የሀገሪቱ ክፍል ሲካሄድ የነበረው ጦርነት ተስፋፍቶ ስርዓቱን ሊጥለው በደረሰበት በዚህ ወቅት መንግስት የተስፋ መቁረጥ እርምጃዎችን በመውሰድ ላይ ተጠምዷል። በተለይም በትግራይ ክልል እየተካሄደ ባለው ጦርነት የሀገሪቱ ጦር ከፍተኛ ኪሳራ የደረሰበት መሆኑን ተከትሎ የመከላከያ ሰራዊት መዋቅራዊና ከፍተኛ የሎጂስቲክ እንዲሁም የሰው ኃይል ውድመት ደርሶበታል።
ብሔራዊ እርቅን በመሸሽ ጦርነትን አማራጭ ያደረገው መንግስት በሺዎች የሚቆጠሩ ዜጎችን ህልፈተ ምክንያት የሆነ ጦርነት በማካሄድ ላይ ይገኛል። በሌላ በኩል በኦሮሚያ ከኦሮሞ ነጻነት ግንባር ሰራዊት ከፍተኛ ጦርነት የገጠመው መንግስት የስርዓት ውድቀቱን ለመታደግ በሚል መላ የሀገሪቱን ህዝብ ወደ ጦርነት በተለያዩ አግባብ በማሰለፍ ላይ ይገኛል። በሚሊሻ፣ በልዩ ኃይል፣ በመከላከያ ሰራዊት ሲያደራጅ የነበረው የብልጽግና መንግስት የስርዓት መከታ በሚል ህዝቡን ወደ ጦርነት ልምምድ እንዲገቡ በማስገደድ ላይ እንደሚገኝ መረጃዎች ያመለክታሉ። ይህ በዚህ እንዳለ ባለፈው ሳምንት በአፍሪካ ህብረት የሰላም አስከባሪ ኃይል አሚሶም ስር የነበሩ የኢትዮጵያ መከላከያ ኃይሎች ወደ ሀገር በማስገባት በአፋር በኩል ላለው ጦርነት ማሰለፉን ምንጮች አረጋግጠዋል። በቅርቡ ከፍተኛ መሳሪያ የጫኑ የተባበሩ መንግስታት ሰሌዳና ስምን የተለጠፈባቸው መኪኖች በጅቡቲ ወደ ኢትዮጵያ ተመልሰዋል። እነኚህ የጦር መኪኖችና የተለያዩ እቃዎች ከዳርፉር በጅቡቲ ወደብ በኩል ወደ ኢትዮጵያ መግባታቸውን በጅቡቲ የኢትዮጵያ ኤምባሲ አረጋግጧል።
በሌላ ዜና አብይ አህመድ የቱርክ መንግስት ለኢትዮጵያ የድሮንና ወታደራዊ ቴክኖሎጂ ድጋፍ እንዲያደርግላት መጠየቁን ሾልኮ የወጣ ሰነድ ላይ መገለጹን አምባ ዲጂታል ዘገበ። ሾልኮ የወጣ የተባለው ሰነድ የአውሮፓ ህብረት ሰነድ መሆኑም ተረጋግጧል። ከዚህ ቀደም የብልጽግና መንግስት በድሮን በመታገዝ በራሱ ዜጎች ላይ ጥቃት መፈጸሙ በተለያዩ ዓለም አቀፍ ሚዲያዎች ላይ መዘገቡም አይዘነጋም። አብይ አህመድ ከቀናት በፊት ወደ ቱርክ ሀገር ጉዞ አድርጎ እንደነበረም ይታወሳል። በመሆኑም የብልጽግና መንግስት ድሮኖችንና ወታደራዊ ቴክኖሎጂዎችን የመግዛት ፍላጎቱ ከሁሉን አካታች ውይይትና ድርድር ይልቅ አሁንም ያሉትን የፖለቲካ ችግሮችን በኃይል የመፍታት ፍላጎት እንዳለው አመላካች ነው በማለት አስተያየታቸውን የሰጡ ወገኖችም አሉ። በመጨረሻም የአሜሪካው ተራድኦ ድርጅት ዩኤስኤድ የምግብ እርዳታ ሆነ ብሎ ለትግራይ ኃይሎች በመስጠት ላይ ይገኛል መባሉን ኮነነ። ድርጅቱ ለትግራይ ሕዝብ የሚሰጡ የሰብአዊ እርዳታዎችን ለትግራይ ኃይሎች እየሰጠ ነው መባሉን መኮነኑን በፊንፊኔ የአሜሪካን ኤምባሲ አስታውቋል። ዩኤስኤድ ኢትዮጵያ እርዳታ የምናደርገው ለተቸገሩ ሰዎች እንጂ በጦርነት ላይ ለሚሳተፉ ኃይሎች አይደለምም ብሏል። ዩኤስኤድ በጉዳዩ ላይ መልስ የሰጠው የኢትዮጵያ ብሔራዊ ዜና አገልግሎት ድርጅት ኢቢሲ ድርጅቱ ለትግራይ ኃይሎች የእርዳታ ምግብ እየሰጠ ነው በማለት መክሰሱን ተከትሎ ነው። የኢትዮጵያ የውጭ ጉዳይ ሚኒስትር ሬድዋን ሁሴን ኢቢሲ የሰራው ዜና የተሳሳተ ነውም ብለዋል። ይህንን ተከትሎ የኢትዮጵያ ብሔራዊ ዜና አገልግሎት ኢቢሲ ዜናውን ከዜና ማሰራጫው ላይ ማጥፋቱንም ታውቋል። ስለተከታተላችሁን ከልብ እናመሰግናለን። ለዕለቱ የያዝናቸው መረጃዎች የእስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ።